እናመሰግናለን። አሁን ወደ ቀጣዩ ጥያቄ ስንመጣ በኢትዮጵያ ሕዝብ ላይ እያደረሱት ያለው ግፍ እንዴት ይገለጻል? ለአብነት ከቅርብ ጊዜ በተለይ ከተመለሱ በኋላ፣ ወደ ሀገር ቤት ከገቡ በኋላ በጌዲዮ ሕዝብ ላይ እና በሌሎችም ቤንሻንጉል አካባቢ፣ even በኦሮሚያ ላይ እና ሌሎች አካባቢም ጉዳት እየደረሰ ይገኛል እና ከእነሱ ጋር የተያያዘ እንደሆነ የተለያዩ መረጃዎች ይወጣሉ። እናንተ ይህ እንዴት ነው የምታዩት? በአማራ ላይ እየደረሰ ያለውን ደግሞ በአንድ በኩል ልናነሳው እንችላለን። መጀመሪያ እስኪ በመላ ኢትዮጵያ ሕዝብ ላይ እያደረሱት ያለው ጉዳት እንዴት ይገለጻል?
ኦነግ ያው ቅድም እንዳልነው ከታሪክ ከመነሻው በራሱ ሌሎችን የሚገፋ አስተሳሰብ ያለው ድርጅት ነው። እንደው ፕሮፓጋንዳቸው፣ የትግል ስትራቴጂያቸው እንዳጠቃላይ ይፋ የሚያደርጉት ሌላውን የሚገፋ ነው። አሁን ወደ ሀገር ከገቡ በኋላ በርካታ ሕዝብ ገድለዋል። የሚታወቀው አሁን በሚዲያ እንደሰማነው even በኦሮሞ በሚኖርበት አካባቢ በወለጋ በሻምቡ አካባቢ አሁን ሰሞኑን እዛ ያሉ ጓደኞች እንደነገሩኝ በርካታ የኦሮሞ ተወላጅን ሳይቀር ገድለዋል። ከነሱ የተለየ አስተሳሰብ ያለውን ሰው የትም አይቀበሉም። ኦሮሞ እንኳን የሆነውን ሁሉም የማይቀበሉ ናቸው። ሌላ ቦታ ጌዲዮ፣ ቤንሻንጉል ውስጥ እንዲያውም ታጣቂ ቡድን አለ ተብሎ በጣም ብዙ የሚነገርለት አካባቢ ነው። በርካታ ሰዎችን የገደሉ እንዳፈናቀሉ ቀደም ሲል በሚዲያዎች ሁሉ ስንሰማ ነበር። ጌዲዮ ላይ ከ1 ሚሊዮን በላይ ዜጎች የጌዲዮ ተወላጆች ተፈናቅለው ያው በጣም ብዙ የተወራለት ብዙ ትልቅ ሰዎች ገንዘብ ያሰባሰቡበት ነው። ይህንን ሁሉ ያደረገው ኦነግ እንደሆነ ይታመናል። በተጨማሪ እኔ ኦነግ ብቻ ነው የሚለው ቅድም እንዳልኩት አያስማማኝም። ይሄ የመንግስትም ድጋፍ አለበት። ምክንያቱም እነዚህን ዜጎች ሲፈናቀሉ በጌዲዮ ከ1 ሚሊዮን በላይ፣ በቤንሻንጉል፣ ወደ አማራ ክልልም በኋላ ልንመጣበት እንችላለን። በኢትዮጵያ ውስጥ እኮ ከ3 ሚሊዮን በላይ ዜጎች የተፈናቀሉበት ሀገር ነው። ይህንን መንግስት ባለበት ሀገር እንዴት ይሄ እኮ ጦርነት እንደ ሶሪያ ሀገር እኮ ወድሟል በሚባልበት ሀገር እንኳን ይህን ያክል ዜጋ አልተፈናቀለም። ስለዚህ ኦነግ ከኦዴፓ ጋር በመተባበር እየፈጸመው ያለ ወንጀል ነው ብዬ ነው እኔ በግሌ የማምነው። ምክንያቱም መንግስት አሁን የዶክተር አብይ መንግስት በዚህ በማፈናቀሉ ሂደት ትብብር ባይኖረው እንኳን ዜጎች እንዲፈናቀሉ እንዲሰደዱ ያደረገውን ስርዓት ቢያንስ በህግ መቅጣት ወይም የዜጎችን ደህንነት መከላከል የመንግስት ተግባር ነበር። ይህንን ባለማድረጉ ተባባሪ ነው ብዬ እንድናገርም ዋና ምክንያቴ ነው።
በጣም ጥሩ። መንግስት እንደ መንግስት መውሰድ ያለበት ኃላፊነት አለ። በየደረጃው እናየዋለን። መንግስት በዝምታ ተባባሪ ሆኗል። መንግስት ተገቢ የሆነ እርምጃ ባለመውሰዱ ተጠያቂም ነው የሚሉ አካላት አሉ። ኦነግ ግን እንደ ኦነግ ትናንትና ይዞት የመጣውን አስተሳሰብ ጋር ፍች ሳይፈጽም ዛሬም ቢሆን አገር ቤት ከገባ በኋላ strategic የሆነ ስልታዊ በሆነ መንገድ ንግግር ይደረጋል፣ መግለጫዎች ይሰጣሉ። ነገር ግን መሬት ላይ የምናያቸው ተግባራት የተለያዩ ሆነን እያገኘናቸው ነው። ማሳያ ብላችሁ የጠቀሳችኋቸው ወንድሜ ለገሰ ያነሳቸው ነገሮች አሉ። ታጠቅስ በዚህ ጉዳይ ምን ትላለህ?
እንግዲህ ቅድም ባህሪያቱን ለመጥቀስ ሞክረናል። አሁን እዚህ ከመጣ በኋላ ያሉትን፣ ወደ አገር ቤት ከገባ በኋላ ያሉትን፣ ወደ አገር ቤትም አገባቡን እስኪ እንየውና ምንድን ነው ሲገባ የነበረው የሆነ መጀመሪያ አካባቢ የተገባልን ቃል የተገባልን ቃል የምትባል ተደጋጋሚ የምትነገር አረፍተ ነገር ነበረች። የተገባልን ቃል አልተጠበቀም። ከውጭ የገቡ ታጣቂዎች አሉ። የ political መሰባሰቡ ሲፈጠር ከውጭ እንዲገቡ የተደረጉ ኃይሎች አሉ። ጥሩ ነው እሱ በጣም አሪፍ፣ ሁላችንም የተስማማንበት ደስ ያለንም ያጨበጨብንበት ጉዳይ ነው። ነገር ግን እንደው ከውጭ የገቡ የታጠቁ ኃይሎች አሉ ከተባለ፣ ያን ያክል ሀገር የሚጠቅም ትጥቅ ታጥቀው ሲንቀሳቀሱ የነበሩ አሉ ከተባለና ተደርጎ ከሆነ ሌሎቹ ፈተው ሲገቡ ኦነግ ትጥቅ ሳይፈታ ለምን ገባ? ከሌላውም ደግሞ የተለየ የተገባለት ቃልስ ካለ ለምን ተገባለት የሚለው ጥያቄ መመለስና መታየት አለበት። እኔ አልተደረገም፣ ይፋም አልተደረገም።
ይፋም አልተደረገም። የተገባለት ቃል
የኢትዮጵያ ሕዝብ ማወቅ የሚገባውን መብቱን ተከልክሎ አላወቀም፣ እንዲያውቅ አልተደረገም። አንዱን ልጅ ሌላውን የእንጀራ ልጅ አድርጎ መቅረብስ ለምን አስፈለገ? እንደ መንግስት ሀገርን ኢትዮጵያን እየመራሁ ነው፣ ኢትዮጵያን በማሸጋገርም ይሁን በዘላቂነት እመራለሁ ብሎ የተረከበ መንግስት ካለ ለምንድን ነው ወደ አንደኛውን በሌላ አቀራረብ ሌላኛውን በሌላ አቀራረብ ቀርቦ አንዱን የእንጀራ ልጅ አንደኛውን ልጅ አድርጎ የሚቀርበው ለምንድን ነው? እነዚህ ሁሉ ጥያቄዎች መመለስ አለባቸው። ግልጽ ያልተደረገው እንዳለ ሆኖ ማለት ነው። እነዚህ ሰዎች ሲመጡ እንግዲህ የተገባላቸው ቃል ይኖራል። የተገባላቸው ቃል አልፈጸም ሲል እንደ ሁለት መንግስት አንደኛውን እዚህ ኢሊሌ ሆቴል ነው ካሳንቺስ አስቀምጦ ባለ አምስት ኮከብ ሆቴል ከመንግስት ወጪ እየተደረገ እየተከፈለለት ጀነራሉ መሀል ላይ ቁጭ ብሎ ራስህን እንድትከላከል ትእዛዝ ሰጥቻለሁ፣ ራሱን የመከላከል እርምጃ እየወሰደ ነው እያለ በህዝብ ላይ የሚያላግጥ አይነት እንትን ነበር ሲሰጥ የነበረው። ይሄ ሁሉ እያለ ግን መንግስት በዝምታ ማለፉ በጣም አጠያያቂ ነው። ሀገርን እየመራሁ ነው የሚል ከሆነ እርግጥ አሁን ያለው መንግስት እንደ መንግስት አቅሙን አያውቅም። የተሰጠውንም ኃላፊነት ምን ደረጃ እንደሆነ አያውቅም። ሀገር ኢትዮጵያ ናት አይደለም? ኢትዮጵያ ከጠረፍ እስከ ጠረፍ በሙሉ እየመራኋት ነው ካለ የትም ቦታ ላይ ሄዶ ህግ የማስከበር ኃላፊነት አለበት። የሚገድለው የሚዘርፈው ሁሉም ኦነግ ይሁን እሺ እንበል እና ኦነግ ያደረገው እንበል። ነገር ግን ሀገርን እየመራ ያለ መንግስት ካለ ህዝብ ሲገደል፣ ንብረት ሲዘረፍ፣ ህዝብ አልባሌ የሆነ ድርጊት ሲፈጸምበት በጣም አስከፊ አስከፊ የሆኑ በዘመናት ታይተው በዓለም ላይ ታይተው የማይታወቁ ነገሮች በዚህ ባለፍናት ጥቂት ጊዜያት ኢትዮጵያ ውስጥ ሲፈጠሩ መንግስት እያየ እንዳላየ ቁጭ ብሎ የሚያይበት የራሱ የሆነ በጣም ጥያቄ ውስጥ የሚጥለን ነገር ነው። አብረው የሚሰሩ ካልሆኑ በስተቀር ይሄንን ነገር በዝምታ ማለፍ የመንግስት ተግባር አይደለም። ስለዚህ እኔ እንደውም ከኦነግ ተጠያቂ ብዬ የምወስደው መንግስትን ነው። ኦነግ አላማው ሊሆን ይችላል። የተደራጀበት የተነሳለት አላማ ከሆነ አላማውን የማስፈጸም ግዴታ አለበት እንደ ራሱ አነሳስ። ነገር ግን ያንን የመከላከል የኢትዮጵያን ሕዝብ የመጠበቅ ኃላፊነት መንግስት ስለሆነ የወንጀሉ ዋነኛ ተጠያቂ መንግስት ነው ብዬ ነው እኔ በግል የምወስደው። እንደ ድርጅት።
እኔ እዚች ላይ እንደው ትንሽ የምጨምረው ምንድን ነው፣ ወንድሜ ታጠቅ በደንብ ገልጾታል። የዶክተር አብይ መንግስት እንደ መንግስት ወይም በመጀመሪያ ላይ እንግዲህ ፓርላማ ላይ ንግግር ካደረገበት ጊዜ ጀምሮ ሲናገር በጣም ብዙ በጣም ደስ የሚሉ ብዙ ብዙ ዜጎችን የሚያስተኛ ወይም በጣም በደስታ እንዲፈነድቅ ያደረገበትና በህዝብ ድጋፍ እንዲያገኝ ያደረገበት ብዙ ንግግሮች አሉ። ከዚህ ውስጥ አንደኛው ዜጎች እንደው ትንሽ ከአጀንዳው ልወጣ ነው። የዜጎችን መፈናቀል እንደ መንግስት ከሌሎች ሀገሮችም ጋር ሆነ በየትኛውም አጋጣሚ ሀገርን ወክሎ የሚደረግ ስብሰባ በቀጥታ ስርጭት እንደሚገለጽ ሁሉ ዶክተር አብይ ሲገልጹ ነበር። በጣም በሚያሳዝን ሁኔታ ዶክተር አብይ ከኤርትራ ጋር በምን እንደተስማሙ፣ ኢሳያስ አፈወርቂ አዲስ አበባም ሐዋሳም ብዙ ቦታ አብረው ሲታዩ ነበር። ኢትዮጵያና ኤርትራ በጣም በርካታ ዜጎች ሞተው በጣም ከባድ ጦርነት ተደርጎ ያ ሁሉ መፈናቀልና ያ ሁሉ ቀውስ ከተፈጠረ በኋላ በምን መንገድ እንደተገናኙ እንኳ እርቅ እንደተፈጸመ፣ ኢትዮጵያ ምን ሰጠች፣ ኤርትራ ምን ተቀበለች፣ ምንም የሚታወቅ ነገር የለም። አብዛኛው በዚህ መንግስት ላይ እምነት እንዳይኖር የሚያደርገው የሚናገረው ነገር ሌላ፣ የሚሆነው ሌላ ነው። ለምሳሌ ዜጎች እንደው ከአጀንዳው ልወጣ ነው ብያለሁ። ቤት መፈናቀልን በተመለከተ በርካታ ሰው ቤቶች እንደሚፈናቀሉ አሁን በቅርቡ እንኳን ከ30,000 በላይ ቤቶች በአዲስ አበባ እንደሚፈናቀሉ እንደሚፈርስ ነግረውናል። ይህንስ ማድረግ ይችላሉ ወይ? በመጀመሪያ መንግስት ናቸው ወይ እነሱ? እነሱ እኮ እናሸጋግራለን ነው የተባለው። እስከ ምርጫ ድረስ የሚቆይ ባለው ነገር ህግና ስርዓት እያስከበሩ ከመቆየት ያለፈ ስልጣንም የላቸውም። ይሄን የማድረግ ግን አብዛኛው ነገር ሚስጥር ነው። የትኛውም ሀገር ከሀገር ሀገር የሚደረግ ግንኙነት፣ የፖለቲካ ፓርቲዎች ጋር የሚደረግ ግንኙነት በሙሉ ለኢትዮጵያ ሕዝብ የተደበቀና ሚስጥር ነው። ይህን የኢትዮጵያ ሕዝብ በንቃት ሊከታተለው ይገባል ብዬ ነው እኔ የማምነው።
እሺ፣ በጣም እናመሰግናለን። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል የእንወያይ ፕሮግራም ላይ ነው የምንገኘው።
ከአቶ ለገሰ ወልደሃናና ታጠቅ አሰፋ ጋር ውይይት እያደረግን ያለ ነው። ኦነግ ትናንትና ዛሬ አካሄዱ ምን ይመስላል? ከኦዴፓ ከመንግስትና ከሌሎች አካላት ጋር ያለው ስትራቴጂክ አጋርነትና ግንኙነት፣ የትግል እንቅስቃሴ ምን ይመስላል በሚል እያየን ነው የምንገኘው። እስኪ አሁን ደግሞ ወደ በተለየ መንገድ እንድናየው የሚፈለገው አጀንዳ አለ። በአማራ ላይ በተለየ መንገድ ጥቃት ተፈጽሟል። ኦነግ ከትናንት ከ1980ዎቹ ጀምሮ ከትግል ሲፈጠር ጀምሮ ይዟቸው የመጡ አስተሳሰቦችንም ዛሬም አልተፋቱትም ብለናል ሁላችንም። ምንድን ነው ያደረሰው ጉዳት? ትናንት ምን ጉዳት አደረሰ? አሁን በቅርብ ጊዜስ አገር ቤት ከገባ በኋላ እያደረሰው ያለው ጥቃት ምንድን ነው የሚመስለው? መግለጫዎቹና መሬት ላይ ያሉ ተግባሮችስ እንዴት ይታያሉ? እዚህ ጋር አያይዛችሁ ትስስሩን መግለጽ ትችላላችሁ። ከኦዴፓ ጋር ኦነግና ኦዴፓ የፌዴራል መንግስት እያደረጉት ያለው በተለያየ ጊዜ ስምምነት አድርገናል የሚል መግለጫዎች ይቀርባሉና ነገር ግን መሬት ላይ የምናየው ደግሞ ሌላ ነው። ይሄ እንዴት ነው የምትገልጹት? ጀምር።
እሺ፣ አመሰግናለሁ። እኔ ያልተፋቱት ባህሪያቱ እንግዲህ ሲኖርባቸው የነበሩትም ዛሬም አብረውት ያሉት ባህሪያት ወይም ብዬ ላያቸው የምችለው እንደመጣ ከቡራዩ ጀምሮ ማየት እንችላለን። የተደረጉት የተፈጸሙት በኢትዮጵያ ሕዝብ ላይ የተፈጸሙት ግፎች በጣም ቅድም ስል እንደነበረው በዚህ ሀገር ላይ አይደለም በሌላ ዓለም ላይም ያላየናቸው በጣም አስከፊ በጣም ዘግናኝ ዘግናኝ የሆኑ ድርጊቶች ሲከወኑ ነበር። ቡራዩን መውሰድ እንችላለን፣ ሻሸመኔን መውሰድ እንችላለን። በተሳሳተ ትርክት ቅድም ስንል እንደነበረው በተሳሳተ ትርክት መነሻነት ያልተደረገ ነገር ተደርጓል በማለት እነሱ ግን ሲከውኑት ነበር። ለምሳሌ ቡራዩ ላይ ጡት እስከ መቁረጥ ደርሰዋል። በአስነዋሪ ሁኔታ ቪዲዮ እየቀረጹ በየአዝርት ውስጥ ለመናገር የሚሰቀጥጥ ሴቶችን ሲደፍሩ የሚታይበት ዘግናኝ ዘግናኝ የሆኑ ድርጊቶች ሲፈጸሙ ነበረ። ሰዎችን ዘቅዝቀው እስከ መስቀል ያንንም እንደ ትርኢት ተሰብስበው ሲያዩ የነበሩ እውነት ይሄ የዚህ እኔ በዚህ ትውልድ ውስጥ ነው ወይ ያለሁት ብዬ ራሴን እስከ መጥላት የደረስኩበት አስከፊ አስከፊ ድርጊቶች የተከወኑት አሁን እዚህ ከመጣ በኋላ አገር ውስጥ ባሉ አደረጃጀት ብሎ በሚመራቸው የኦነግ ስብስብ ነው። ሌላ ሌላ እንትን አለ። ምክንያቱም የምናየው ይሄን ብለን የምንናገርበት ይሄ ሁሉ ጥፋት ሲጠፋ ይሄ ሁሉ ድርጊት ሲደረግ የሚውለበለበው ከፍ ብሎ የሚታየው የኦነግ አርማ ስለሆነ ነው። ይሄ ሆኖ እያለ ግን ተያያዥነት ይኖረዋል ብዬ የማስበው ከመንግስት ጋር ይሄ ድርጊት ሲከወን ይሄ ጥፋት ከጠፋ በኋላ እስካሁን አንድም እርምጃ አልተወሰደም። አንድም ቡራዩ ላይ ያ ሁሉ ሰው ሲገደል ያ ሁሉ መከራ ሲደርስ አዲስ አበባ ላይ ነው ሰው የተገደለው። አዲስ አበባ ለመቃወም የወጣ ባዶ እጁን ይሄ ድርጊት ይቁም ብሎ መንግስትን አስቁም ብሎ ጥያቄ ወጣን ነው በጥይት አደባባይ ላይ አስፋልት ላይ እንደተለመደው ደማቸውን እንደመከልብ አድርገው ያሳለፉት። ይሄ አዲስ አበባ የገደለው የመንግስት ፖሊስ ነው። ቡራዩ ላይ ሴቶች የደፈረው፣ የሴቶችን ጡት የቆረጠው፣ ህፃናትን የገደለው፣ ንብረት ያወደመው የኦነግ ጭፍራ ነው። ባንዲራ እያውለበለበ እየጨፈረ ይሄ እዛ የጠፋውን ጥፋት እዚህ ጋር አስቁምልኝ ብሎ ህዝብ ሲጠይቅ ህዝብን ደግሞ ፖሊስ ገደለ። ተያያዥነት አለው ብዬ የማየው እዚህ ላይ ነው። ሻሸመኔ ላይ ያንን ምስኪን ልጅ በአደባባይ ላይ ዘቅዝቀው ሲሰቅሉ በአካባቢው ፖሊስ ነበር። ያንን ህዝብ ቆይቶም ቢሆን የበተነው ፖሊስ ነው። ነገር ግን ከዛ ውስጥ አንድ ሰው እንኳን ተይዞ ለጥያቄ የቀረበ የለም። ያ ፖሊስ የሚመራው በመንግስት ነው። ህዝቡ ወይ ደግሞ የቡድኑ የጅምላ ፍርዱን ፈረደ፣ ፖሊስ በተነ። የመንግስት ፖሊስ አንድም ተጠያቂ ሰው ሳይይዝ ተመልሶ መጣ። ተያያዥነት አብረው እንደሚሰሩ የሚያሳይ ነገር ነው። አብሮ መስራት ባይችል በይፋ አብረን እየሰራ ነው ባይል እንኳን በተግባር እያየን ነው። ስለዚህ አሁንም ለእንደዚህ ሁሉ አይነት ክፋቶች ተጠያቂ የማደርገው እኔ መንግስትን ነው። መንግስት እየመራ ነው ካለ ማለት ነው።
እኔ ታጠቅ ያው ወደ ቅርቡ ላይ ያለውን የገለጸው ኦነግ ቅድም ወደ አመሰራረት ውስጥ ቅድም ስለገለጽ ነው ወደዛ ውስጥ መሄድ አልፈልግም።
ከትናንት ጀምረን እንምጣ እስኪ።
እንግዲህ የደርግ መንግስት ከወደቀ በኋላ ኦነግና ህወሓት መንግስት ሲሆኑ በአርሲ፣ በወለጋ፣ በአሰቦት ገዳም፣ በወተር፣ በአርባ ጉጉ የሰው ልጅ አማራ በመሆናቸው ብቻ ከነነፍሳቸው ገደል ተጨምረዋል። ቤታቸው ተቃጥሏል፣ ንብረታቸው ተዘርፏል። ህፃናት፣ እርጉዝ ሴት እኮ ያረገዘችው ተቀዶ እንዲወጣ ሁሉ የተደረገበት ሂደት አለ። ይህንን ያደረገው ህወሓትና ኦነግ በጋራ የፈጸሙት ወንጀል ነው። ሌሎችም እንደነ አባጃራ ምናምን የሚባሉ ሌሎች ቡድኖችም ነበሩ በወቅቱ፣ የእስልምና አክራሪ ጽንፍ ላይ ያሉ አልኢቲሃድ የሚባል ድርጅትም ነበር በወቅቱ። ብቻ ግን ትላንትና የተፈጸመው ኦነግና የእሱ የግል አጋሮች በጋራ ከህወሓት ጋር ሆነው የፈጸሙት ወንጀል በአማራ ላይ የሰው ልጅ ሰው ሆኖ በሌላ ሰው ላይ ይፈጽመዋል ተብሎ የማይታሰብ ወንጀል ተፈጽሟል። በዚህ ወንጀል ማንም ተጠያቂ የሆነ ሰው እስካሁን የለም። አንዳንዶቹ ያን ድርጊት የፈጸሙት እንደውም ቀደም ሲል በመንግስት ስልጣን ውስጥ ሁሉ ነበሩ። አሁንም ውጭ የነበሩትን መጥተው በተንደላቀቀ ሁኔታ እየኖሩ ነው ያሉት። ስለዚህ በአማራ ህዝብ ላይ ትናንትና የደረሰው እጅግ አስከፊ ነው። ወደ ዛሬው ስንመጣ ዛሬም ቢሆን የአማራ ህዝብ ትናንትና በነገራችን ላይ እንዲያው ይህን በአርሲ፣ በአርባ ጉጉ፣ በበደኖ፣ በሐረር በአማራ ህዝብ ላይ የተፈጸመውን መጠነ ሰፊ ግፍ እንዲቆም ያደረጉት ፕሮፌሰር አስራት ወልደየስ እና የመሰረቱት ድርጅት መአድ ነው። ለዓለም ህዝብ በማሳወቅ ገበናቸውን ዓለም እንዲያውቀው በማድረግ ያንን መፈናቀልና ግድያ ለጊዜውም ቢሆን ጋብ እንዲል ያደረጉት ፕሮፌሰር አስራት ወልደየስ ናቸው። ከዛ በኋላ እንግዲህ እንደ ድርጅት መአድ ወደ መኢአድ ከተቀየረ በኋላም በአማራ ህዝብ ላይ ይደረግ የነበረውን መጠነ ሰፊ ግፍ ሲያወግዝ ኖሯል። ያለፉትንም አሁን ዛሬ ላይ እየደረሰ ያለውን ትናንትና ኦነግ ከፈጸማቸው ትምህርት ሳይማር ዛሬ በመንግስትነት ያለውን እንደ ከለላ በመጠቀም በአጣዬ፣ በከሚሴ፣ በኤፌሶን፣ በምንጃር ሸንኮራ፣ በደራ በአማራ ህዝብ ላይ ከፍተኛ የሆነ ግድያና ዝርፊያ ተፈጽሟል። በቅርብ ይህ በዚህ ዓመት ውስጥ በ2011 የሆነ ነገር ነው። ስለዚህ መንግስትን ተገን አድርጎ ወንጀል እየፈጸመ ያለው ኦነግ ጊዜ ካገኘ በጣም በርካታ ሌሎች ጥፋቶችን እንደሚያጠፋ የሚያሳይ ምልክት ነው እያየን ያለ ነው። በተመሳሳይ ህወሓት የዘረፈችውን ገንዘብ የኢትዮጵያን አንጡራ ሀብት መዝብረው ሄደው መቀሌ መሽገው በጎንደርም በተመሳሳይ ቅማንትና አማራ የሚል ሌላ ጭፍጨፋ እያካሄዱ ነው። እዛም እኔ እንደውም በቅርብ ያገኘሁት መረጃ እዛ ውስጥ የኦነግ ወታደር የሆነ ሰው ተገድሎ መገኘቱን ሁሉ መረጃ አለኝ። እኔ ጎንደር ላይ በጭልጋ አካባቢ በተደረገው ውጊያ እንትን ነው። ወሎ ላይ በተመሳሳይ ወልዲያ ላይ፣ ኮረም ላይ ይኸው ጭፍጨፋ በጣም በተደጋጋሚ እየተፈጸመ ነው ያለው። ይህንንም ብቻ በአጠቃላይ በሀገሪቱ ውስጥ በአሁኑ ሰዓት ኦነግና ህወሓት በተባበረ ክንድ በአማራው ላይ መጠነ ሰፊ ጥቃት እየፈጸሙ እንዳሉ በቂ ማሳያዎች ቅድም የጠቀስኳቸውን ቦታዎች መውሰድ እንችላለን።
በጣም ነው የምናመሰግነው። ኦነግ ከኦዴፓ ጋር፣ ከፌዴራል መንግስት ጋር የስጋ ዝምድና ወይም ደግሞ ይሄ ከማንነት ጋር የተያያዘ ብቻ ሳይሆን የአቋም ዝምድናም አላቸው ብለው ደፍሮ የሚናገሩ አካላት አሉ። እያንዳንዷን ተግባር በመገምገም ማለት ነው። መሬት ላይ ያለውን ተግባር አሁን በመግለጫው ብዙ ነገሮች ይባላሉ ተብሏልም እናውቃለን። ነገር ግን ትልቁ ዳኝነት ደግሞ መሬት ላይ ያለው ነው። መሬት ላይ ያለው ሲፈተሽ ደግሞ እናንተም እንደምታስታውሱት በወለጋ 17 እና 18 ባንኮች ተዘርፈዋል። የታጠቁ አካላት ናቸው እንግዲህ በአጭር በተወሰኑ ቀናት ውስጥ ይሄ ዝርፊያ ሲፈጸም፣ በተለይ በቤንሻንጉል ደግሞ ሰፊ የሆነ ህዝብ ተፈናቅሏል። አብዛኛው አማራ ነው target ተደርጎ ትናንትና የተሳሳቱ ትርክቶች ነበሩ። እነዛን ተሸክሞ ጥቃት የፈጸመ አካል አለ፣ የተደራጀ አካል አለ። እስከ ቅርብ ቀን ድረስ ያው የታጠቀው አካል መከላከያ ገለልተኛ ነው፣ ሪፎርም ሰርተንለታል የተባለውም ብዙ ጥቃቶችን እየፈጸመ እንደሆነ ይታወቃል።
ይሄ መከላከያ ዶክተር አብይ የሚመሩት ነው፣ በበላይነት የሚመሩት ነው። እነ አቶ ለማ መገርሳ የሚመሩት ነው ማለት ነው። ከኦነግ ጋርም ግንኙነት አለው ብሎ በተለያዩ ቦታ ላይ ቅሬታዎች ተነስተዋል። እናንተም እንደምታስታውሱት በሸዋ ማጀቴ፣ አጣዬ፣ ካራቆሬ እና በከሚሴ በተደረጉትም፣ አለፍ ስንል ደግሞ ሸዋ በምንጃር በኩል በተፈጸሙ ጥቃቶች መተሐራ ብዙ የተፈናቀለ አማራ አለ። ወደ ሸዋ ወደ አዋሽ 7 አካባቢ የተጠለለ፣ እንዲሁም ጎንደር በምዕራብና በማዕከላዊ ጎንደር ላይ ቅማንት አማራ በሚል ሂሳብ ብዙ እልቂት ተከስቶ ነበር። እዛም ጋር ተያይዞ የገባው መከላከያ ሪፎርም የተደረገለት የተባለው መከላከያ ሚዛናዊ የሆነ ወይም ደግሞ ዓላማውን የትግሉን ዓላማ ባልተገባ መንገድ እየወሰዱ ነው ሲሉ ተቃውሞዎች እና ቅሬታዎች ተነስተዋል። በቤንሻንጉልም እንደዚሁ መተከል ላይ የአማራ ግዛት በሆነው በመተከል ላይም እንደዚህ አይነት ጥቃቶች ሲፈጸሙ አይተናል። ቅሬታዎች ተነስተዋል። በቅርብ ጊዜም ቢሆን አራት እና አምስት የሚሆኑ የአማራ ተወላጆችን ገድለዋል። ይሄ ነገር እንዴት ነው የምታዩት? እርምጃ መውሰድ ያለበት መንግስት የሚባለው መዋቅር እንደገና ደግሞ የችግሩ አብሮ አጋዥ የመሆን ሁኔታዎች እየታዩ አይደለም ወይ? እነዚህ አካላት አሁንም በጥምረት አብረው እየሰሩ ነው። Systematic የሆነ clear እያደረጉ ነው። ዩኒቨርሲቲዎች ላይ የሚታየው ጥቃት አለ። እነዚህም ሁሉ እንዴት ነው የምታያቸው? እስኪ።